ሰላም፣ እንዴት ናችሁ guys? Oh my goodness, oh ሀይሚና ብሩክ በጣም ነው ያመረባችሁ። አብረሽ ከሀገር ለወጣ ነው ብለ ነበር አለህ እንዴ እስካሁን ወንድሜ? እኔ እኮ ሄድክ መስሎኝ ነበረ። ለማንኛውም ጽጉሻ congra ብዬሻለሁ። ድምጿን አጥፍታ እንግዲህ ጽጌ ቤቷን እያስመረቀች ነበረ። እነ ሀይሚ እነ ብሩክ ሁሉም ሰዎች ነበሩ፣ ግን አንድ ሰው የለም ከጽጌ ምረቃት ማለት ነው። ሩታ የት ሄዳ ነው? በለው ሩታን አላየዋትም። ዩቲዩበሮች በሙሉ አሉ። እነ አቤል ይሄ የአብርሽ ጓደኞች ምናምን እነዚህ ወንዶቹ የቡታጅራ እነ ሀይሚ እነ ብሩክ እነ ቤኪ ያላየዋት ሩታን ብቻ ነው። Guys ምን እሺ ነው? ለምንድን ነው ሩታ ተለይታ የቀረችው? ምክንያቱም የጽጌ ጓደኛ ናት። ከጽጌ ጋር የበለጠ በጣም ብዙ ነገር ያሳልፉ ሩታ ልታገባ ያኔ እንደ ሰርግ ብለው እንኳን ሲሄዱ ጽጌን ነበር አንደኛ መርጣ የወሰደቻት እና ጽጌ ምን ነው የኔ ቆንጆ ቤትሽን ስታስመርቂ ሩታ ለምን አልጠራሻትም? ለምን አልመጣችም ሩታ? የእውነት እዛ ፎቶ ጋር ለምን የለችም? እና ሀይሚና ብሩክ ደግሞ አምሮባቸዋል። ኦ ሀይሚዬ የኔ ቆንጆ፣ ከሁሉም በላይ ድምቅ ብላ የምትታየው ደግሞ ሀይሚ ናት። እናንተ በስመ አብ ወልድ፣ እንዲሁ የሰው መውደድ ይስጣችሁ። አይናችሁ መርጦ እሷን እሷን ነው የሚያየው። እና ደግሞ ከቤኪ ጋር አንድ ፎቶ screenshot አንስታችሁ ይጣመሩ፣ ያጣምራችሁ የሚያጣምር የአባቴ አምላክ አለ። ምን ሆናችሁ ነው እናንተ? ቆይ ካገኛችሁ ሰው ጋር ማጣመር በቃ አይሰለቻችሁማ እንዴ? ብሩክም እንግዲህ ትናንት ላይ ብላይ ነበረ ማታ ቡራዬ የኔ ውድ የኔ ፍቅር የኔ ጠንበለል አፈቅርሃለሁ እወድሃለሁ እያላችሁ ላይ ብላይ አቤቱታ የምታቀርቡ ሴቶች በጣም ብዙ ናችሁ። ግን በጣም በሚያሳዝን ሁኔታ አቤቱታችሁ እስከ ዛሬ ድረስ ተሰሚነት አላገኘም። እኔ ወደፊት እንግዲህ በቅሬታ ሰሚ አማካኝነት ፎቶችሁን screenshot screenshot አድርጌ በዩቲዩብ ሰበር ዜና ብዬ አቀርብላችኋለሁ እንጂ እሱ ሊሰማችሁ አልቻለም። እዛ ጋር በ comment አፈቅርሃለሁ አፈቅርሃለሁ ብትደጋግሙ ብትደጋግሙ ኧረ አይኑ አያይም እናቴ እናንተን comment እንደ ጉድ እኮ ነው። እንዴ ናችሁ የኔ ወዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁ? ደህና ነኝ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ከች ብዬላችኋለሁ። እንግዲህ ሀይሚዬ ቡራ አብ ሀይሚ ከወንድሟ ጋር እንግዲህ ፋፈሽ እያለች እንግዲህ የጽጌ ምንድን ነው ልብስ ፋሽን ቤት ከፈተች መሰልና የዛ የምርቃቱ ነበሩ እንግዲህ እዛ ነበረ ትናንት ምሽት ድምቅ ብለው ያመሹት ማለት ነው። ከዛ መልስ ቡራም game እየተጫወተ ነበር። ከዛ በፊት ግን subscribe እስኪያደርጉና በተለይ ቤኪና ሀይሚ አንገታቸውን አቀርቅረው ስልክ እያዩ screenshot screenshot አድርገሽ ሁልሽም ይጣመሩልን፣ ያጣምራችሁ የሚያጣምር ወንድምና እህት ናቸው። በቃ ምርጥ ወንድምና እህትና ምን ነው ክፍተት ለመፍጠር ነው ቡራን ለመውሰድ ነው አይደል? እንዲች የምታረቋት ሀይሚን ከሌላ ሰው ጋር የምታጣምሩ አይ በጣም ታሳዝናላችሁ በእውነት። ዝንጥ ብለው አምሮባቸው እንግዲህ ጽጌም እብደት እብድ እየሆነች ነበር፣ እያበደች ነበር። አንቺ እብድ የሆንሽ ልጅ ብቻ ጽጉሻ እኔ ትመቸኛለች የእውነት። አንዳንዴ ግን እንደዚህ የአበሻ ቀሚስ ስትከፍች እንደው አለባበስሽ እንደው ሁሌ ነው የሚያናድደኝ። ቀሚሱ ስትለብሽ ታምሪያለሽ፣ ግን ይሄን ብርትሽን እያሳየሽ የምትመጪው ነገር እሱ part በጭራሽ አይመቸኝም። ከዛ ውጭ ግን ቅብጠትሽ፣ ሞልቃቃነትሽ ምናምን ይመቸኛል ጽጉሻ ማለት ነው። Congra ብዬሻለሁ የኔ ቆንጆ። እንግዲህ እነ ብሩክ እነ ሀይሚ እነ አብርሽ በቅ የሌለ YouTuber የለም guys። Oh my goodness በጣም ደስ ይላል። እና ግን ሩታ የለችም። በጣም የሚያሳዝነው ነገር ማለት ነው። ጽጌ እኮ best friend ሽ ነበረች። ሩታስ ሩታ question mark ሩታስ አይዋ በትክክል መምጣት ነበረባት። ምን ሆናቸዋል? ምክንያቱም ያን የሰርጉ ዱባይ ስትሄድ እንኳን አብራ ነው ይዛሽ ሄደች። አንቺ ቆይ የቤትሽ ምርቃት በእርግጥ የቀረችበት የራሷ ምክንያት ሊኖራት ይችላል። ሩታ ወይ ራሷ አልፈልግም ብላ ቀርታ እንደው አላውቅም። ግን ደግሞ ይህን ያክል ትልቅ ፕሮግራም ሲሆን መቅረት አልነበረባትም ብዬ አስባለሁ። እና ሌሎች ሁሉም አሉ፣ አብርሽም አለ፣ እነ ቡራ እነ በቃ የሌለ YouTuber የለም አትሉም እንዴ? በ YouTuber ኦች የተዘጋጀው ምርቃት በሉትና ፏፈሽ እያሉ ዋንቴ ያም ነበረች። በቃ እየቀረ የለም እና ከዛ ሁሉ ሰው ስፈልግ ያጣዋት ሩታን ብቻ ናት። ሌሎቹ አሉና ሀይሚ ቡራ oh my God ሀይሚዬ ደግሞ ዝንጥ ብላ ነው ሄደችው። ቀሚስሽ ምናምን ደግሞ ታምራለች። እና በቅርቡ ደግሞ የሀይሚን እንጠብቃለን። ሀይሚ እንግዲህ ሱፐር ማርኬት ከፍታለሁ ብላለች። ሰው ስትከፍች ምርቃት ሲል እንደውም እኔ ብሩክ ማለት ነው ባለፈው አዲስ ነገር አለ አዲስ ነገር አለ ሲሉ ሀይሚ አዲስ ስራ ልትጀምር ነው ብዬ ነበር። ቆይ የጀመረችው ስራ የታል? ሀይሚ ሱፐር ማርኬት ልትከፍት መስሎ ነበር። ምክንያቱም ካሁን በፊት ብላ ስለነበረ ትልቅ በቃ የጠበቁ ሱቅ ምናምን ነበር። ግን እነሱ ያሳዩን ነገር እኔ ሲመስለኝ አዲስ ነገር አዲስ ነገር ሲሉ የነበረው ይሄን ቤቷን እያስተካከለች ይመስለኛል። ቤቷን እየተከራየች የቤት እቃ እያሟላች ምናምን እንደዚ አይነት ነገር ነው ብዬ ነው ያሰብኩት። ያማለያ።
እንደዛም ሆነ እንደዛ፣ እንደዚህም ሆነ እንደዚህ ትላለህ። የጽጌ ፕሮግራም congra ብዬሻለሁ፣ ግን የሀይሚን በቅርቡ ይኖራል ብዬ አስባለሁ። አንዳንዴ እስኪ ዩቲዩበሮች፣ ቲክቶከሮች እንደዚህ ቁም ነገር ያለው ነገር ስሩ፣ ቁም ነገር ያለው ስራ ጀምሩ። እውነቴን ነው። እንደዚህ በጉልበት ተሰርቶ የሚገኝ ዩቲዩብ እኮ አንድ ቀን ከቆመ ካላስቆመ ምንም ዋስትና የሌለው ስራ ቢኖር ዩቲዩብ ነው። በአንድ ቀን ዛሬ ስንት ሺህ ዶላር የያዘው ዩቲዩባችሁ በአንድ ቀን ዝግት ሊል ይችላል። የወሩን ራሱ አታወጡትና ዩቲዩብ ምንም አያስተማምንም። ግን ደግሞ ጎበዝ ሆናችሁ ብልጥ ሆናችሁ ከሰራችሁበት የሆነ ስራ ሊያስጀምራችሁ ይችላል። ከዛ ውጭ ግን ቋሚ ነገ አጠዋለው፣ ነገ እኮ አብሮኝ ይቀጥላል የምትሉት አይነት ስራ አይደለም። በሆነ ምክንያት ሊዘጋ ይችላል። በሆነ ምክንያት በቃ ላይሰራላችሁ ይችላል። እና ጽጉሻ congra ብዬሻለሁ። ከዩቲዩበሮች እንግዲህ አንድ ጥሩ ስኬት አስመዝግበሻል። ቁም ነገር ይዘሻል። ቁም ነገር አዎ፣ ዩቲዩበሮቹ መጋጋጥ፣ መላላጥ፣ ልብሳቸውን ማሳመር ምናምን ነው እንጂ ብዙም እንደዚህ ቁም ነገር ያሳዩን ሰዎች የሉም። ብሩክ ለምሳሌ መኪና ገዝቶ አሳይቶናል። ግን ደግሞ ሌላ ቋሚ ስራ ሊኖረው ይገባል። ሀይሚ እስከዛሬ ዩቲዩብ ሰርታለች፣ ግን ምንም አይነት ስራ፣ ምንም የገዛችው ነገር፣ ምንም አይነት ስኬቷን አላሳየችንም። So እንድታሳየን እንፈልጋለን። ብሩክ ለምሳሌ መኪና ገዝቷል። So ሀይሚ ደግሞ የሆነ ስራ ጀምራ ማየት እንፈልጋለን። የሆነ የሚታይ እንደዚህ ንግድም ይሁን እሷ የፈለገችውን አይነት እንድታሳየን እንፈልጋለን። እንዲሁ ስታስመርቅ ምን ስትል ለምሳሌ ዋንትያ አይተናል ስኬቷን። ይሄ የምንድነው አምባሳደር ሆና ያኔ ጓደኞቿ ምናምን ምናምን ሄደው እዛ እንትን ሲሉ ነበር። ብቻ ብዙ ቲክቶከሮች አንዳንድ ሴቶችም ቢሆኑ ብዙ ሰዎች ሲያስመርቁ እናያለን። እና አንዳንዴ ለፍታችሁ ለፍታችሁ እንደዚህ ጥሩ ቦታ ላይ ጣሉት፣ ቁም ነገር ያለው ቦታ። እና ሀይሚዬ በቅርቡ ደግሞ አንቺም የሆነ ስራ ጀምረሽ ማየት እንፈልጋለን። ዩቲዩብ የምትሰሪበትን ገንዘብ የሆነ ጥሩ ቦታ በቃ ሱቅም ይሁን ምንም ብቻ ማየት እንፈልጋለን። የምናየው ነገር እንዲኖር እንፈልጋለን። ምክንያቱም በቃ ጎበዝ ብለን ለማድነቅ የእናንተን ስኬት ማየት አለብን። ከዛ ከእናንተ ደግሞ እኛ የምንማረው የምንወስደው ነገር አለ። እንደውም ጽጌ በዚህ ልክ ቁም ነገረኛ አልመሰልሽኝም። አንቺ እንደዚህ ቁም ነገረኛ ነሽ? በለው በለው። እኔ እኮ ሳቅ ጨዋታ ብቻ መስሎ ነበር የምችይውና ጎበዝ ብዬሻለሁ፣ congra ብዬሻለሁ። የኔ ቆንጆ ትመቸኛለች ጽጉሻ ማለት ነው። እብድ ነገር ናት። ያው ከዳኒ ጋር እየተጨቃጨቁም እየተነታረኩም እየተደባደቡም ቢመጡ በቃ ይመቹኛል። የምር ስራቸው በቃ ያዝናናኛል። ድብድባቸው፣ ጭቅጭቃቸው፣ ንትርካቸው ምችት ነው የሚለኝ የነ ጽጌ ማለት ነው። እና ባለፈው እንግዲህ ብለው ነበር እነሱ ያ promotion የሆነ እንደ ልብስ ሲላክላቸው ቤትሽ መተን እናይሻለን ምናምን እያሏት ነበር። እና እንግዲህ ያው ይሄ ፕሮግራም ስለነበረ ነው ሁሉም እዛ ሰብሰብ ብለው ነበር ያመሹት ማለት ነው ዩቲዩበሮችን። እና አብርሽ ግን ገረመኝ። እኔ እኮ ሄደ መስሎኝ ነበረ። ለካ እዛ እያስተባበርክ ነው ዘና ብለህና ሩቲ የለችም። ግን ጽጌ ሩታ መጥራት ነበረብሽ። ምክንያቱም ከሁሉም በፊት የምታውቂያት እሷ ናት። ብትጣሉ ምን ብትሉም ዱባይ even ዱባይ እንኳን ይዛሽ ሄዳ ነበረ ለሰርጓ ከጎና እንድትሆን የመረጠች አንዷ አንቺ ነበርሽ። እና እንግዲህ የሩታ የራሷ ምክንያትም ሊኖራት ይችላል ያልሄደችበት፣ ግን ደግሞ መኖር ነበረባት ብዬ አስባለሁ። በጣም ብዙ ዩቲዩበሮች ነበሩ፣ እሷ ግን የለችም። በአጠቃላይ እንግዲህ የራሷ ምክንያት ሊኖራት ይችላል። እና ጽጉሻ congra ብዬሻለው። እና ሀይሚና አብርሽ ምናምን ደግሞ ዘንጣችኋል፣ አምሮባችኋል። ቀጥሉበት። እናንተ እስኪ አንዳንዴ እንደዚህ ስኬታችሁ ምናምን ስታስመርቁ ስራ ስትጀምሩ ምናምን አሳዩ፣ አትደብቁ። የእውነት አንደኛ ሞራል እንሆናችኋለን፣ ሁለተኛ ነገር እኛ ከእናንተ ምን ወስደው ምንማረው ነገር አለ። ጥሩ ጥሩ ነገራችሁን እስኪ ያሳዩ። መጥፎ ነገራችሁን፣ ጸባችሁን፣ ጭቅጭቃችሁን ብቻ አታሳዩ። ምን በወጣን እኛ ሁሌ ጸብና ጭቅጭቅ ብቻ ታሳዩናላችሁ። አንዳንዴ እንደ ጽጉሻ ስኬታችሁንም እስኪ አስጎብኙ፣ አሳዩን። የምሬ ነው፣ አሳዩን እስኪ አንዳንዴ እንዴ